ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንዴት ናችሁ? ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ። ዛሬ እንግዲህ ያው እንድንወያይ ነው ዛሬ የመጣሁት። አንዳንድ ነገሮችን እስኪ እያነሳን እንነጋገር። መወያየት ጥሩ ነው። ያላወቁትን ማወቅም ጥሩ ነው። ያወቁትንም ማሳወቅ ደግሞ አንዳንድ ሀሳብ እያነሳን ብናወራ ብንጫወት በጣም ጥሩ ነው ማለት ነው። እንግዲህ እህት ወንድሞቼ፣ ሁላችንም በስደት ዓለም ነው ያለነው። ሁላችንም ማለት ነው ስደት ዓለም ላይ ነው ያለነው። ትንሽ ድምፄ ዝቅ ካለ ያው ችግር አለ ማለት ነው። ከቤቱ ችግር ነው ማለት ነው። ይቅርታ ጠይቃለሁ ድምፄ ዝቅ ካለ ማለት ነው። ያው በሰው ቁጥጥር ስር ያለ ሰው ታውቃላችሁ እንዴት እንደሆነ። ለዛ ድምፄ ዝቅ ካለ በጣም ይቅርታ ጠይቃለሁ። ጥራትም ካነሰው ድምፄ ዝቅ ካለም በጣም እጅግ በጣም አድርጌ ይቅርታ ጠይቃለሁ ማለት ነው። በመቀጠል እኛ በስደት ዓለም ላይ ያለን ልጆች ማለት ነው ምንድን ነው እየሰራን ያለ ነው? ምንድን ነው እያደረግን ያለ ነው? ስለ ምንድን ነውስ እየሰራን ያለ ነው? ሁላችንም ሁላችንም ያለው ነገር በጣም አስከፊ ነው። ያለው ነገር በጣም ያሳዝናል። በጣም እጅግ በጣም ያሳዝናል ያለው ነገር ማለት ነው። ዝም ብላችሁ እስኪ አስቡት፣ እዩት እስኪ። አገራችን ላይ ስቃይ ነው። ሰው አገር ላይ ስቃይ ነው። አገራችን ላይ ያለው ነገር ሞት ነው። ሰው አገር ላይም ያሉት እየሞቱ ናቸው። እሺ ለምንድን ነው እኛ ዝም የምንለው? ሰው ሀገር እኛ ጤነኞች አሁን ቆመን የምንሄደው እየሰራን ያለን ልጆች ለምንድን እስር ቤት ላሉት ለምንድን ማንጮኸው? ለምን አንጮህም? ሁላችንም እስኪ እንጩህላቸው። እኔ በጣም ነው የሚያሳዝነኝ። በጣም እኔ ስደተኛ እኔ በጣም ነው የሚያሳዝነኝ። ተሰድጄ ስላየው ይሁን አላቅም፣ እውነት በጣም ነው የሚያሳዝኑኝ ስደተኞች ማለት ነው። ለምን እንደሆነ አላቅም። በተለይ ደግሞ ሞተው ሳያቸው፣ ሞተው ተሰቃይተው ጀርባቸው ተልጦ ቆስለው በማይ ሰዓት እግዚአብሔርን በጣም ነው የሚያሳዝነኝ ማለት ነው። ከምንም በላይ በጣም ያሳዝነኛል። እኔ ላይ እስክደርስ አይደለም እኔ መጠበቅ ያለብኝ፣ እኔ ላይ ሳይደርስ ነው። እኔ ያለሁበት ሀገርም ሊመጣ ይችላል። አይመጣም ብዬ እርግጠኛ ሆኜ መናገር አልችልም። ምክንያቱም እንደሚመጣ አውቃለሁ። ይመጣል። ይህን አትጠራጠሩ። እኔ ሀገር ላይ ያለሁበት ሀገር ላይ ሰላም ነው ብላችሁ የምታስቡ ልጆች ካላችሁ በጣም ስህተት ነው። እውነቴን ነው የምላችሁ። እና ሁላችንም ሁላችንም እውነት ለስደተኞች እንጩህላቸው። የተወሰነ ደቂቃ አንድ 5 6 ደቂቃ ጩኸን ለሰው እናድርስ እስኪ። ግድ የላችሁም፣ አንድ ቀን ይሳካል ሁሉም ነገር ማለት ነው። በእናታችሁ እንጩህላቸው፣ እንድረስላቸው። እየሞቱ ናቸው። ትላንትና አይታችሁ ከሆነ በየፌስቡኩና በየሚዲያው ላይ በየዩቱቡ ላይ የሆነ ወንድማችን ሞተ ተብሎ ፎቶው ዝርር ብሎ ተለቆ ነበረ። ፎቶ መለቀቁ ጥቅምም አለው ጉዳትም አለው። ጉዳቱ ጋር ስንሄድ ፎቶ መለቀቁ ጥሩ አይደለም። ለማን ብትሉ ለቤተሰቦቹ ጥሩ አይደለም። ለእናቱ፣ በተለይ ለእናት ልጅ ሞቶ ሜዳ ላይ ሬሳ ተጥሎ ማየት እናትን ምን ያክል እንደሚያቆስል እንግዲህ የወለደ ያውቀዋል። እውነቴን ነው የምላችሁ፣ የወለደ ያውቀዋል ማለት ነው። እና ስለዚህ please እንጩህላቸው። ጥቅሙ ደግሞ ያው ያላየ ያየዋል። ምናልባት ወጥቶ እንኳን ድምፁን ያላሰማ ቢኖር ይሄንን ልጅ እነዚህን ሰዎች እነዚህ የሞቱትን እያየ ወጥቶ ድምጽ ሊሆን ይችላል። እንደዛ በሚለው ነው እኔ በራሴ እንትን ያልኩት ማለት ነው። ግን የተወሰኑ አሰምተው አሉ። ሚዲያ የለም፣ ሚዲያዎቻችን ቀዝቅዘዋል። አሁን እየጮኸ ያለው ስደት ላይ ያለ ሰው ብቻ ነው። አልፎ አልፎ እየጮሁ ያለው ስደት ላይ ያሉ ብቻ ናቸው። እውነት እኔ ምን አውቃለሁ? እኔ ስም መጥራት በጣም ይከብደኛል። የድሮ የድሮ ድሮ ላይ የሚጮሁልን የሉም። ጨከኑብን በጣም። የድሮ በጣም የሚጮሁልን አሉ፣ ለስደተኞች ተብሎ የሚጮሁ በጣም ብዙ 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 አክቲቪስቶች አሉ፣ በተለያየ ሀገር ላይ የሚኖሩ ማለት ነው። ብዙ አክቲቪስቶች አሉ። እነሱም ዝም አሉን። ለምንድን ነው ግን? ምን አደረግን እኛ? እኛ ስደተኞች ምን በድለን ነው? ምን አድርገን ነው? ለምንስ ስቃያችን በዛ እንደዚህ?
ለምንድን ነው እንደዚህ ስቃያችን የበዛው? የእኛ ስቃይ ለምን በዛ? ምን አድርገን ነው እኛ? እውነት እኛ እኮ የወጣነው ሰርተን ለመብላት፣ ልንሰራ፣ ልንለወጥ፣ ቤተሰቦቻችንን ልንለውጥ ነው እኛ የወጣነው አይደል እንዴ? እና ስለዚህ እኔ በበኩሌ በጣም ነው የማዝነው። በጣም በጣም ያሳዝናል ያለው ነገር። እና ሁላችሁም ባላችሁ ባላችሁ እኔ ብንጮህላቸው ብንደርስላቸው እላለሁ። በጣም እንድረስላቸው፣ እንጮህላቸው፣ ግድ የላችሁም። እኔ በጣም ተሰምቶኛል። መናገርም ይከብዳል፣ መስማትም የሚለቀቀውን ማየትም በጣም ይከብዳል፣ ያማል። አገራችን ላይም እንደዚሁ ሰላም የለም። ቤተ ክርስቲያኖች እየተቃጠሉ ነው። ሰው እየሞተ ነው። በጣም ብዙ ነገር እየተካሄደ ነው ያለው። ያን ነገር ለፖለቲከኞች እንተውና እዚህ ጋር ደግሞ አንድ ነገር መናገር የምፈልገው ፖለቲከኞች እኔ እንጃ በሰው ሀገር ላይ ሆነው ስለ አገር ባይናገሩ፣ ስደት ላይ ላለ ሰው ሌላ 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 ነገር ባይናገሩ፣ ፖለቲካ ነገር ቢቀር፣ በቃ ስደት ላይ ያለ ሰው ስለ ስደተኛ ብቻ ቢናገር፣ እንደኔ ማለት ነው። እንደኔ እንደ ራሴ ስደት ላይ ያለ ሰው ስለ ስደተኛና ስለ ተጎዳ ሰው እንደዚህ አይነት ነገር ቢናገር፣ ስለ ጥሩ ነገር፣ ስለ መልካም ነገር ቢሰብክ በጣም ጥሩ ይመስለኛል፣ እኔ በራሴ ማለት ነው። ምክንያቱም ስደት ላይ ሆኖ እዛ ማዶ ሄዶ ስለ ፖለቲካ መናገሩ በጣም ይከብዳል። ምክንያቱም እኛ አንጎዳም። እኔ አሁን ተነስቼ እዚህ ጋር ስለ ፖለቲካ ብናገር እኔ አልጎዳም። እኔ ሰላም ነው ያለሁት። እኔ ምንም አልሆንም። ግን እዛ የሚያልቁት እህት ወንድሞቼ ናቸው የሚሞቱት ማለት ነው። እኛ እዚህ ሆይ ሆይ ብለን አይተንም ሆነ የፈለግነውን ነገር ብለን እንወጣለን ማለት ነው። ግን እዛ ጋር ያሉትን ደግሞ አስቧቸው እስኪ፣ በጭንቅላታችሁ ውስጥ አስገቡ አሁን ላይ እየተደረገ ያለውን ነገር። እውነቴን ነው የምላችሁ፣ በጣም ነው የሚያሳዝነው። በጣም በጣም አስከፊ ጊዜ ላይ ነው ያለነው። Please ጸሎት እናድርግ፣ ጸሎት እናድርግ። ይሄ ጸሎት ያዋጣናል ማለት ነው። ጸሎት ነው እኛ በቃ ምንም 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 ሰው የለንም። ብንሞትም ሜዳ ላይ ሬሳችን ሜዳ ላይ ቢዘረጋም ምንም ዋጋ የለውም። እከሌ ሞተ፣ በቃ አለቀ። ዘርፌ ሞታለች፣ ሬሳዋ ተለቀቀ፣ የፌስቡክ ላይ ዩቲዩብ ላይ ተለቀቀ፣ አለቀ። ዛሬ ሞቼ ሬሳዬ ከተለቀቀ እንደሆነ ነገ ተረሳው። ማንም ዞር ብሎ እንደዚህ ሞታ ላይ በስደት ላይ ነው የሞተችው ብሎ ማንም ቪዲዮ ወጥቶ የሚሰራልኝ ሰው የለም። ወይ ሬሳ ይቀበራል ወይ ይገባል። በቃ እኔ ከሞትኩ በኋላ ይብላኝ ለቤተሰቦቼ። እንደዛ እንሁን። የሌላው ቁስልም ለእኛ ቁስል ይሁን፣ ይሰማን፣ እንዘን፣ እንዘንላቸው ለነዛ ሰዎች ማለት ነው። እኔ በተለይ ሁሉም ሰው ስለ ስደተኛ ቢሰራ በጣም ደስተኛ ነኝ። ሁላችንም ደግሞ ስራችን አድርገን ግዴታችንን ተወጥተን ብንሰራ ማለት ነው። እኔ እንጃ ብቻ አላቅም። መንግስት ነው ሁሉ ነገር መንግስት ላይ ነው፣ ሁሉ ነገር መንግስት ላይ ነው። መንግስትን ተዉት በቃ፣ እኛ ድምጻችንን እናሰማ፣ የሰማ ይስማ። መንግስትን ተዉት። እኛ ከመንግስት ጋር ምንም እንትን የለንም። ከሰማ ይስማን፣ ካስገባልን ያስገባልን ስደተኞች፣ ባያስገባ እንኳን ያለውን ስቃይና ሰቆቃ ይቀንስልን በቃ እንጂ እኛ ስለ ፖለቲካ እዚህ ሆነን ፖለቲካ እየተናገርን ምንም አይነት መፍትሄ መስጠት አንችልም። ምንም አይነት መፍትሄ መስጠት አንችልም። እና በእግዚአብሔር ስም ድምጽ እንሆናቸው። እውነቴን ነው የምላቸው፣ ድምጽ እንሆናቸው። በጣም ነው የሚያሳዝነው ያለው ነገር። እናት አሁን ትላንት የሞተውን ልጅ ስታይ ማለት ነው ምን እንደምትለው ምን አውቃለሁ፣ ምን እንደምትል እንግዲህ ምን አይነት ስሜት እንደሚሰማት የሞቱት ሲለቀቁ እንደገና ደግሞ ወጥቶ እንደዛ ዝርር ብሎ ሚዲያ ላይ ሲታይ ምን እንደምትል አስቡት። እናንተ ራሱ አስቡት እንግዲህ በእናት ቦታ ሆናችሁ አስቡት። ምን እንደሚሰማት እናትን አስቡ። የወለደ ያውቀዋል። ያው እንግዲህ ቁስሉን፣ ሸክሙ፣ እሳቱ ምን እንደሆነ ረመጥ ነው የሚሆነው። ረመጥ ወይ አትረግጡት ይፋጃል፣ ወይ አትይዙት ይፈጃል፣ ይለበልባል። እድሜ ልክ ቁስሉ አይድንም ማለት ነው። እና ስለዚህ እናት ይሄ ነው የሆነባት። በአሁኑ ሰዓት ኢትዮጵያ ላይ ያለች እናት ዋይ ዋይ እያለች እያለቀሰች ናት ማለት ነው። እውነቴን ነው የምላችሁ። እና ስለዚህ ሁላችሁም ሁላችንም በቃ ሁላችንም ባለን አቅም ድምጽ እንሁናቸው። ሳውዲ አረቢያ ላሉት እስኪ ተዉት ተዉት፣ እስኪ ጭፈራውም ይቅር፣ ፖለቲካውንም ተዉት፣ ለፖለቲከኛዎች ተዉ፣ ሁሉንም ነገር ተዉትና እስኪ ሁላችንም አንድ ሆነን ሁላችንም እስኪ አንዳንድ ቪዲዮ እንስራ። ግድ የላችሁም፣ አንዳንድ ቪዲዮ እንስራ። እውነቴን ነው የምላችሁ። አንዳንድ ቪዲዮ እንስራ። ወይ ደግሞ ያያችሁን ስለዚህ አይነት ነገር ያያችሁን ደግሞ ወይ ደግሞ share አድርጉ፣ ለሁሉም አድርሱ። ለምን እንደሆን ታውቃላችሁ? በቃ እንደዚህ አይነት ሰው አለ ለካ ከጎናችን የሚል ሰው ሊኖር ይችላል ማለት ነው። እና ስለዚህ ሁላችሁም ቪዲዮ ስሩላቸው፣ ድምጽ ሁኑላቸው። ድምጽ መሆን ነው ከኛ የሚጠበቀው። ምንም አይነት ነገር ድምጽ መሆን ብቻ ነው ከኛ የሚጠበቀው፣ ሌላ ምንም አይደለም። ምክንያቱም አቅም የለንም ሄደን ሰብስበን ወደ እኛ አቅሙ የኛ ቢሆን ኖሮ፣ እድሉ ለእኛ ተሰጥቶን ቢሆን ኖሮ የኛ ሕዝብ እዛ እንደዚህ ባልተሰቃየ፣ የኛ ቢሆን ኖሮ ማለት ነው። ለእኛ ተሰጥቶን ቢሆን ይሄ ስልጣን እንደምንናገረው እንደምንጮኸው ስልጣኑ ለእኛ ተሰጥቶን ቢሆን ኖሮ ይሄኔ አንዲት ስደተኛ እንደዚህ አትሰቃይም ነበረ። እንደዚህ እህት ወንድሞቻችን እንደዚህ አይሰቃዩም። ይሄ ሰው የሚሞተው ለምን ይመስላችኋል? እስኪ ለምን ይመስላችኋል? ይሄ ሰው የሞተው ማለት ነው ለምንድን ነው ብላችሁ ታስባላችሁ? ለምን ይሄ ሰው እኮ የሞተው ማለት ነው በምግብ እጥረት ነው። ምግብ የለም፣ የሚበሉት ነገር የለም። ጠቅላላቸው እስር ቤት ያሉት ማለት ነው። አንዳንድ ሚዲያዎች ዝም ብሎ የሚያቀርቡትን ነገር አትስሙ እናንተ። የሚበሉት ነገር የለም። ውሃ፣ ንጹህ ውሃ አያገኙም። ንጹህ ንጹህ ውሃ አያገኙም። እኛ የምንጠጣውን ውሃ አሁን እነሱ አያገኙም። የሽንት ቤት ውሃ ማለት አስቡት። የሽንት ቤት ውሃ አስቡት ምን አክል ቆሻሻ እንደሆነ። ያንን ውሃ እናንተ ጠጡ ብትባሉ፣ እኔ አሁን ዛሬ ጠጪ ብባል የሽንት ቤት ውሃ ጠጣለሁ? አልጠጣም። እነሱ ግን ይጠጡታል። ለምን ብለው? ነፍሳቸውን ለማቆየት ብለው ይጠጡታል። ምግብስ ምን አይነት ምግብ እንደሚመገቡ ምን ታውቃላችሁ? ሰው አንዲት ዳቦ፣ አንዲት ቂጣ፣ ያውም የአረብ ሀገር ቂጣ አድሮ የሚደርቅ፣ ዛሬ የመጣ ቂጣ ነገ ስታዩት እንዴት እንደሚደርቅ ሁላችሁም ታውቁታላችሁ። ያ ቂጣ ማለት ነው። ያን ቂጣ እሱም ካገኙ ያንን ነው የሚበሉት፣ ካገኙ እሱንም። ልብስ የላቸው፣ ተባይ ጨርሰዋቸዋል። እከክ በከክ ሆነዋሉ። ጀርባቸው በግርፋት ቆስሏል። ሌላ ምንድን የምንጠብቀው እኛ? ምን እስክንሆን ነው? ዛሬ እኔ ላይ እስከሚደርስ ድረስ ያው ነው። እኔ ላይ ቢደርስም ዛሬም ነገም ያው ነው። ምንም ፋይዳ የለውም። በቃ እኔ ነኝ እዛ ቦታ ያለሁት ብለን እናስብኛ። እኔ ነኝ እዛ ቦታ ያለሁት እኮ እኔ ነኝ። የኔ ወንድም ነው፣ የኔ እህት ናት፣ የኔ ልጅ ነው እዛ ውስጥ እየተሰቃየ ያለው ብለን እስኪ እናስብና ከዛን ያለውን ነገር እውነት ይገባናል ማለት ነው። እነዚህ ልጆች የሚሞቱት በሕክምና እጥረት ነው። አይታከሙም። ሲታመሙ በቂ ሕክምና አያገኙም። ከደከሙ ከሞቱ በኋላ ሆስፒታል ደርሰው እኮ ሞቱ። የውሸት እኮ ነው። ሆስፒታል ደርሰው ሞቱ። ሆስፒታል ቢደርሱ፣ በስነ ስርዓት ሕክምና ቢያገኙ፣ በስነ ስርዓት ምግብ ቢያገኙ ላይሞቱ ይችላሉ። ያለ ቀን ምንም አይሆንም። ቀናቸው ከደረሰ ግን ምንም ማንም ሊመልሳቸው አይችልም። ግን በስነ ስርዓት ታክመው አይደለም የሞቱት። በስነ ስርዓት የሚያስፈልጋቸውን ነገር በስነ ስርዓት አግኝተው አይደለም እነዚህ ልጆች የሞቱት። እና ስለዚህ እባካችሁ እባካችሁ ድምጽ እንሆናቸው። ምንም አይነት ነገር ትተን ድምጽ እንሆናቸው። ግድ የላችሁም። አንድ ቀን ከፈጣሪ እናገኛለን፣ ከሰው አናገኝም፣ ከፈጣሪ እናገኛለን ሁሉንም ነገር ማለት ነው። ዛሬ ላይ እኔ ደስተኛ መስላለው። በልቼ እየበላው ነው፣ እየጠጣው ነው፣ ንጹህ ነገር ላይ እየተኛው ነው። እግዚአብሔር ይመስገን። ምንም ቢከፋም ማለት ነው። ስደት ቢሆንም ጥሩ ጥሩ፣ በጣም ጥሩ ላይ ነው ያለሁት። ግን የእነሱን ህይወት ደግሞ ስታስቡት እናንተ በንጹህ ልብሳችሁ፣ ንጹህ ልብስ ለብሳችሁ የማትቀመጡት መሬት ላይ እነሱ ደግሞ ራቁታቸውን ይተኙበታል ማለት ነው። እናንተ እዛ ቦታ ላይ ንጹህ ልብስ እንኳን ለብሳችሁ ውይ ይሄ ቦታ እኮ ቆሻሻ ነው፣ እዚህ ላይማ አልቀመጥም ብላችሁ የምትጠየፉት ቦታ ላይ እነሱ ደግሞ ራቁታቸውን ልብስ በማጣት የተነሳ፣ ፍራሽ በማጣት፣ የሚለበስ በማጣት የተነሳ ራቁታቸውን እዛ ቦታ ላይ ይተኛሉ። አስቡት። ይሄ አያምም? ይሄ አያምም? ያማል። በጣም በጣም ያማል። ማንም ሰው ማለት ነው እዛ ውስጥ ማለት ነው ዘመድ የሌለው ሰው የተወሰነ ሰው ቢኖር ነው። ግን እኔ ወንድም ስለሌለኝ፣ እህቴ እዛው ስለሌለች፣ ልጅ እዛው ስለሌለኝ ዝም አልልም፣ ዝም አልልም፣ እጮኻለሁ። ወይ ደግሞ ሳውዲ አረቢያ ላይ ስላልሆንኩኝ እኔ ለዛ ብዬ ዝም አልልም። ምክንያቱም ስደት ነው፣ ስደት ነው። ማንኛውም ሀገር ዓለም ላይ ያለ ከኢትዮጵያ ውጭ ያለ ኢትዮጵያዊ በጠቅላላ ስደት ላይ ነው ያለው። ስለዚህ ድምጽ እንሆናቸው። ለሳውዲ አረቢያ ዛሬም ነገም ቆሜም ሆነ ቁጭ ብዬ እናገራለሁ። ድምጽ እንሆናቸው። ይሄ ሁሉ ህዝብ በ80,000 ያለ ህዝብ በህይወት ይትረፍ ካላችሁ እንደሆነ ድምጽ እንሆናቸው። በሰላም ይግቡልን ካላችሁ ድምጽ እንሆናቸው። በቃ ዛሬ ሁለት ሶስት ተነስቶ ወደ ሀገር ገባና ምንም ዋጋ የለውም። ህጻናቶች በምን ላይ እንዳሉ እናውቃለን። ግድ ሁሉንም ነገር በፎቶ ማሳየቱ ምንም ዋጋ የለውም። ምንም ዋጋ ምንም ጥቅም የለውም። ግን ድምጽ እንሆናቸው። እኛ ወጥተን እንናገር፣ ያለውን ነገር እንናገር። የተሰማንን የሰማነውን ነገር የደረሰንን ነገር ወዲያው ወጥተን ለሚዲያ እናቅርብ። በቃ ድምጽ ነው የሚያስፈልጋቸው እነዚህ ሰዎች፣ ድምጽ እንሆናቸው። ሌላ ነገር እናድርግ ብንልም ችለን የምናደርገው ነገር አይደለም። እና ስለዚህ እነዚህ ሰዎች ብዙ ነገር ያስፈልጋቸዋል። ድምጽ እንሆናቸው እላለሁ በራሴ መንገድ። ግድ የላችሁም፣ አንድ ቀን መብቴ እናገኛለን። እነዚህ ስደተኞችም ገብተው መብቴ ልናገኝ እንችላለን። እና ስለዚህ ሁላችንም ድምጽ እንሆናቸው። እስኪ ተውት በቃ ምንም ደስታ የለም በአሁኑ ሰዓት። ምን እስኪ አንድ ጥያቄ ልጠይቃችሁ። እስኪ ስደት ዓለም ያላችሁ እህት ወንድሞቼ፣ ምንድን እስኪ አሁን የሚያስደስት ነገር አለ? አሁን ስደት ላይ ስትኖሩ የሚያስደስት እንደው የሚያስጨፍር በቃ አይምሯችሁን ዘና የሚያደርግ ነገር ይሰማችኋል? ውስጣችሁ ስታስቡት ይሰማችኋል? እኔ ከራሴ የተነሳ ምንም አይሰማኝም። ምንም ደስታም አይሰማኝም። እኔ በቃ አልቅሺ ጩሂ ጩሂ ነው የሚያሰኘኝ። እውነቴን ነው የምላችሁ። ጩሂ ባለቅስ ብጮህ ሰው ቤት ባይሆንና ብጮህ ባለቅስ ሁል ጊዜ ያው ድምፄን አውጥቼ ማለት ነው ኡኡ ብዬ ብጮህ እኔ ደስ ይለኛል። ሰው ቢሰማኝ፣ ለምንድን እቺ ልጅ እንደዚህ የሆነችው ብሎ የሚጠይቀኝ ሰው ቢኖር መልስ እሰጣለሁ። በቂ መልስ አለኝ፣ መልስ እሰጣለሁ ማለት ነው። ምክንያቱም አንደኛ ሀገር ላይ ያለው ነገር በጣም በጣም የሚያሳዝን ነው። ብቻ ለመናገር ሁሉም ነገር ለመናገር ይከብዳል። እና ሁላችንም እግዚአብሔርን እንጠይቀው። እውነቴን ነው የምላችሁ ከእግዚአብሔር ነው ሁሉ ነገር የሚገኘው። ግን እግዚአብሔርን እንጠይቀው፣ በጸሎት እንጠይቀው እግዚአብሔርን። በቃ እግዚአብሔርን እስኪ እግዚአብሔር ሆይ አንተ ማረን፣ ላጠፋነው ጥፋት አንተ ይቅር በለን፣ ለሰራነው ስራ ሁሉ አንተ ማረን፣ እህት ወንድሞቻችንን በሰው ሀገር አታሰቃይብን እያልን እስላም ክርስቲያን ሁሉም ሁሉም በየሃይማኖቱ እስኪ ጸሎት ያድርግ። ሁላችንም ተለያይተናል እኮ፣ እውነቴን ነው የምላችሁ፣ በጣም ተለያይተናል። ሩቅ ለሩቅ ነው ያለነው። እኔ አንድ ነገር አስባለሁ፣ አንዱ አንድ ነገር፣ አንዱ አንድ ነገር። ለዚህ እኮ ነው እግዚአብሔር የራቀን። እውነት በጣም እግዚአብሔር ርቆናል። በጣም አገራችን ላይ ያለውን ነገር ተመልከቱ። የሚሞተውን ሕፃን ተመልከቱ። የሚሞተውን ሰው ተመልከቱ። ያን ደግሞ እንደዛ እንዳለ ደግሞ የአገሩ ነው ያለው። ሩጦ ቢያመልጥም ኢትዮጵያዊ ቤት ነው ሂዶ የሚገባው። እህል ያገኛል፣ ውሃ ያገኛል እንላለን። ያን እንደዛ እሺ፣ ያን በእንደዛ ከወሰድን ደግሞ እሺ፣ ሳውዲ አረቢያ ላይ ያሉት እሳ፣ በተለያየ ሀገር ላይ ያሉት እሳ ስደተኞች፣ አሁን ሳውዲ አረቢያ ላይ ያሉት እህት ወንድሞቻችን ውሃ ያገኛሉ በስነ ስርዓት? አያገኙም። ምግብ ያገኛሉ? አያገኙም። ምንም አይነት ልብስ አያገኙም። የሚተኙበት የለም። ተገርፎ ጀርባቸው ቆስሏል። እከክ በከክ ሆነዋሉ። እና ይሄን እየሰማ ሰው እንዴት ደስተኛ ይሆናል? እውነቴን ነው የምላችሁ። እንዴት ሆናችሁ ደስተኛ ትሆናላችሁ? ደስተኛ ያሰኛችኋል? እኔ በበኩሌ ምንም ደስተኛ አይደለሁም። ምንም ምንም ደስታ አይሰማኝም። ሀገሬ ላይ ያለው ነገርም ደስተኛ አያሰኘኝም። ሰው ሀገር ላይ የምሰማው እህት ወንድሞቼ ተዘርግተው እንደዚህ ሬሳቸው እንደዚህ ወጥቶ ቀልድ ሆነ። አሁን በጣም ቀልድ ሆነ። ጨዋታ ታውቃላችሁ፣ ሞት ቀልድ ሆነ። የኢትዮጵያዊ ሞት ቀልድ ሆነ። ኢትዮጵያ እኮ ክብርነት ነው፣ ክብር ነው እኮ ነው ኢትዮጵያ። ኢትዮጵያ ማለት በጣም ክብር። እኛ ግን በሰው ሀገር ላይ ወተን ተንቀን በቃ ረከስን በጣም። ሬሳችን ሜዳ ላይ እየወደቀ፣ የእህት የወንድሞች ሬሳችን ሜዳ ላይ እየወደቀ ቀልድ ሆነ። ቀልድ በጣም ጨዋታ ሆነ። የኢትዮጵያዊ ነፍስ ጨዋታ ሆነች። እና እህት ወንድሞቼ ብዙም አላበዛባችሁ። ጸሎት አድርጉ። ሁላችሁም በየሃይማኖታችሁ ጸሎት አድርጉ። እንጸልይ ወደ እግዚአብሔር ወደ ፈጣሪ። እሱ ነው ለእኛ ያለን ማለት ነው።
እና ሁላችሁም እየወጣችሁ ስሜታችሁን ብትናገሩ ደስ ይለኛል። በቃ ሁላችሁም እየወጣችሁ ስሜታችሁን ተናገሩ። እውነት በጣም ነው ደስ የሚለኝ እኔ ማለት ነው። እኔ የተሰማኝ ብዙ የተሰማኝ ነገር አለ። ብዙ ነገር መናገር እፈልጋለሁ ግን አልችልም። እኔ እንጃ ለምን እንደሆነ አላውቅም። በጣም መናገር ልናገረው ስል ራሱ ምን አውቃለሁ ብቻ ይከብዳል በጣም ለመናገር። እና እህት ወንድሞቼ ሁላችሁም በያላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ። ሰላም ሁኑ፣ ድምጽ ሁኑ፣ ላለው ሰው ድምጽ ሁኑ። ሞቶ ሳይጠፋ የሰው ልጅ ድምጽ ሁኑ። ይህንን ነው የምላችሁ። አገራችንን እግዚአብሔር አምላክ ይጠብቅልን። የመጣውን ነገር ሁሉ እሱ አምላክ እግዚአብሔር በቃችሁ ይበለን ማለት ነው። በስደት ዓለም ያሉትንም በቃችሁ ይበለን። ከሰው ድምጽ አጥተናል። ከሰው ሰሚነት የሰው ተሰሚነት አጥተናል። እግዚአብሔር አምላክ እሱ ይስማን። እውነቴን ነው የምላችሁ። ጸልዩ፣ ሁላችሁም ለድምጽ ሁኑ፣ ለእህት ለወንድሞቻችሁ ድምጽ ሁኑ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like አርጉልኝ፣ share፣ subscribe አበረታቱኝ። እንዲሁም ደግሞ ከጎኔ የሆናችሁ ደግሞ ድጋፍ ለምትሰጡኝ አይዞሽ በርቺ ለምትሉኝ ደግሞ እጅግ በጣም አመሰግናለሁ። መልካም ውሎ ይሁንላችሁ። እግዚአብሔር አምላክ በያላችሁበት ቦታ ይጠብቃችሁ። ሁላችሁንም አመሰግናለሁ።